በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት በርዕሱ ላይ እንደተመለከታችሁት ገጠመኙ ትንሽ የሚያሳዝን ቢሆንም እንድታዳምጡት ግን በእግዚአብሔር ስም አሳስባችኋለሁ። እንድታዝኑ ብቻ አይደለም እንድትጠነቀቁም ጭምር ነው። እንድታዝኑ ብቻ አይደለም ወይም ጥንቃቄ የሚለውን ነገር ከመንፈሳዊ angle እንድታዩ ትፈልጋለሁ። ምን ያህል ሳናውቀው እየተማገድን እንደሆነ፣ ሳናውቀው እየተነዳን እንደሆነና እየመሩን እንደሆነ ማወቅ ይቻላል። የሚመሩን የሚማግዱንና ወደፊት አሰልፈው ያዝ እንግዲህ ግፋ የሚሉት ሰዎች ምንም እንኳን ሀገራዊ ጉዳይ ወይም ደግሞ ሃይማኖታዊ ጉዳይ፣ የወንዝ ጉዳይ፣ የድንበር ጉዳይ ቢሆንም በዋና ታሳቢነት ግን የሰላም ጉዳይ ነው ብላችሁ ያዙት። ሰላም ሲኖር የወንዝም የፖለቲካም የሀገርም ጉዳይ በውይይት ይፈታል። ሰላም ከሌለ ግን የአፈሙዝ ጫፍ ላይ ያለው ሞት በሰው ግንባር፣ በሰው ደረት፣ በሰው ልብ እየገባ ያው ወጣቱንም ትውልዱንም ያረግፋል። እኔ ይሄንን ገጠመኝ እንዳቀርብ ያስገደደኝ ወቅታዊ ሁኔታ ስለሆነ ብቻ አይደለም፣ እጅግ በጣም ዘግናኝ ስለሆነም አይደለም። መንፈሳዊነት ከሚለው አንጻር ብቻ እንድታዩት ነው የምፈልገው። መንፈሳዊነት ውስጥ ምን አለ? አርቆ ማሰብና ቆም ብሎ ማሰላሰል፣ ማመዛዘን፣ መመራመር። ስሜታዊነት የሚለው ነገርና መንፈሳዊነት የሚለው ነገር ሁለቱ በንጽጽር ካልታየ የሚያመዝነው መንፈሳዊነት ከስር ሆኖ ስሜታዊነት ከላይ ሆኖ ግንፍል ግንፍል ስንል ነው የምንታየውና በእውነት ቅርብ ጊዜ አሽሙርም ሽሙጥም በሚመስል መልኩ ወይም ሾርኔ የሚባለው በሚመስል መልኩ ወንድማችን ዘመድኩን ያስተላለፈው መልእክት አለ ለቤተ ክህነት፣ ለማህበረ ቅዱሳን፣ ለቅድስት ማርያም ሰንበት ትምህርት ቤት፣ ለሌሎችም እንደዚህ ያስተላለፈውን ገብታችሁ ቆረጥ አድርጎ የዘመን ቲዩብ መሰለኝ ያቀረበው ይመስለኛል። እሱን አይቼዋለሁና ገርሞኛል። እንትኑ በአንድ በኩል ስታዩት ህዝቡ ባለመንቃቱ ምክንያት ሆ ብሎ ባለመነሳቱ ምክንያት እሰይ ይበልህ አይነት ነገር ነው። ግን ደግሞ በምን ይንቃ፣ በምን ይነሳ፣ በምን ይግባው የሚለውን ነገር ደግሞ እንድናወራ ፈልጋለሁ። ስለዚህ ገጠመኙ ብዙ ነገር ያስተምረናል ብዬ አስባለሁ። ያው መምህራን ሰባኪያን እስከሆንን ድረስ ዜናዎችን ማዳመጥ፣ ወቅቱን መከተልና ዘመኑን መዋጀት ግዴታችን ስለሆነ ዜና አያመልጠኝም። ግን ዜናውን ስላየው ብቻ ደግሞ የሰማሁትን ፖለቲካ በሙሉ እተፋለሁ ማለት አይደለም። አጣርቼ እንክርዳዱን ወደ ጎን ብዬ ስንዴ ስንዴውን ካልሆነ ደግሞ እንክርዳዱንም ለይቶ አሳይቶ የሁላችሁ እንክርዳዱ ይሄን ያክል ሚዛን አለው፣ ስንዴው ይሄን ያክል ነው ብሎ ለይቶ ሁለቱን ነገር ለአእምሮና ለህሊና ለዓለም ማስጣት ነው። እንግዲህ ለህሊና ለዳኝነት አሰጠዋለሁ። ከዛ እንግዲህ የትኛው አይን ፀሐይ እንደሚያደርቀው የትኛው አይን ፀሐይ በረዶ እንደሚመታው ይታያል። ገጠመኙን ልጀምርላችሁና ወደ መሃል እገባለሁ። ያው ከበፊቱ ድምጼ ትንሽ ቀነስ ይልባችኋል፣ ስሜቴም ስለተነካ ነው። ሞራሊም ማንነቴም ያው ኢትዮጵያዊነት ላይ ስለሆነ ከዛ ጎን ለጎን ደግሞ በ99% ተዋህዶ ሃይማኖቴ ላይ ትኩረት የማድረግ ሰው ስለሆንኩኝ የማደለው ለሃይማኖቴ ነው። ሃይማኖት ላይ ስንቆም ሀገርን እናከብራታለን እንጂ ሀገር ላይ ስንቆም ብቻ አይደለም ሃይማኖትን የምናከብረው። መጀመሪያ የሰው ልጅ ሃይማኖቱን የሚያከብር ከሆነ፣ ፈጣሪውን የሚፈራ ከሆነ የትም ሀገር ሄዶ ሀገርም ድንበርም ወንዝም መመስረት ይችላል። ያ ማለት ምንድነው? በሰላም መኖር ይችላል ከማንኛውም ህብረተሰብ ጋር። ያው ቅርብ ጊዜ እንደምትሰሙት ጃፓን ልትሰምጥ እንደሆነ፣ ጃፓን ደግሞ ከስር ተቦርቡራ ተሸርሽራ እንዳለቀችና ወደ አፍሪካ መጥተው መሬት እየመረጡ እንደሆነ ሰምተናል። በሚስጥር አፍሪካ ላይ መጥተው ሊሰፍሩ እንደሆነ፣ አንዳንዶቹ ጉግ ማንጉግ የሚባሉት ወደ አፍሪካ ከመጡ በቃ አለቀ የዓለም ፍጻሜ ነው ብሎ ነው የሚያስቡት። ጉግ ማንጉግን ቻይናና ጃፓን ናቸው ብሎ ስለሚያስቡ ይሄ ምን ማለት ነው? እንግዲህ ጃፓናውያን መጥተው አፍሪካ ላይ ሲሰፍሩ ሁለት አይነት color፣ ሁለት አይነት አመለካከት፣ ሁለት አይነት ባህልና ሃይማኖት አመለካከት፣ ብዙ አይነት በቃ ተቃራኒ የሆኑ አመለካከቶች አንድ ላይ መኖር ሊጀመር ነው። መሬቱም ደግሞ ተገዝቶ ብቻ ሳይሆን የግድ መሆን ስላለበት ብቻ ነው። ወደ አውሮፓ እንዳይመጡ አውሮፓ ውስጥ መግባት አንፈልግም እኛ አፍሪካ ውስጥ ነው መግባት የምንፈልገው ብለው ነው የሚመጡት። እና ይመስለኛል እንግዲህ ከ50 ዓመት ከ30 ዓመት በኋላ የአፍሪካ ዋና ከተማ ልትሆን ፈልጋ ነው ብዬ ነው የማስበው። ይሄን ለምን አነሳሁት? ሃይማኖት ካለ የትም ሀገር ሄደን መኖር እንችላለን ከሚለው አንጻር እንድታዩ ትፈልጋለሁ። ጃፓን አፍሪካ መጥታ ትልቅ ከተማ ስትሰራ ቶኪዮ ላይ ያለው ህንፃ በሙሉ ተነቅሎ አይደለም የሚመጣው። በተሻለ መልኩ drainage ኡ ተስተካክሎ እያንዳንዱ ፍሰት ተስተካክሎ የሚገርም ከተማ ነው የሚሰሩት። ይህንን ሰሩ ማለት ደግሞ መጥተው እንደ አዲስ እኛን ሁሉ ነገራችንን ከሁሉም አፍሪካ ውስጥ ጃፓን ይገባል ማለት ነው። ከሁሉም ከዛ ይጀመራል የዘንዶ አምልኮትም የማንኛውም ውሾ፣ ቴኳንዶ፣ ምን ማንኛውም ጃፓን አላት ተብሎ የሚታሰበው ባህል በሙሉ ልክ አረብ ሀገር እህቶቻችን እንደተሰደዱት አረብ ሀገር እህቶቻችን ሄደው ወደ ተለያየ ሀገር በሊቢያም በምንም አቆራርጠው አውሮፓ እንደገቡት አፍሪካውያን በተለይ ኢትዮጵያና ኤርትራውያን ወደ ጃፓን ገብተው ምን እንደሚገጥማቸው ከአሁኑ መገመት ይቻላል። አይደለም እኛ ወደዛ ስንገባ ቀርቶ ራሳቸው ጃፓናውያን ተመርጠው ሁሉ የሚመጡ ይመስለኛል። ዝም ብሎ ሁሉንም መቼም አያመጧቸውም። መርጠው ምን አይነት ትውልድ፣ ምን አይነት ህዝብ፣ ምን አይነት ጭንቅላት ያላቸው ሰዎች ተመርጠው እዚህ ከተማ ላይ እንደሚገቡ ይታወቃል። እኛ ደግሞ ያለንን አጽንተን መያዝ አልቻልንም። ኢትዮጵያ ውስጥ እኔ አሁን ወደ ኦሮሚያ ክልል ሄጄ ለማስተማር አልቻልኩም፣ ተከልክያለሁ። ወደ ትግራይ ክልል መሄድ አንችልም። እንኳን እኔ ማንም ሰው አይሄድም በአሁኑ ሰዓት። ወደ አማራ ክልል ለመሄድ ብችልም ግን መንገዱ ደግሞ አጉል ነው። ወደ አራቱም አቅጣጫ ምዕራብ፣ ምስራቅ፣ ሰሜን፣ ደቡብ ለመሄድ መንገዱ አገሩ ምቹ ቢሆን እንኳን መንገዱ ምቹ አይደለም። ሽፍታ አለ፣ ለብሔሩ የሚቆረቆር በጫካ የገባ አክቲቪስት አለ። ሁሉም በየፊናው የየራሱ የሆነ የብሔር ተቆርቋሪነት ስላለ መንቀሳቀስ አንችልም። ግን ይሄን የመሰለ ማህበራዊ ድረገጽ ደግሞ አለ። ስለዚህ ሳይደግስ አይጣላም። በዚህ እንነጋገርና ዓለም ውስጥ ያለን ሰዎች ይህን ትምህርት አዳምጣችሁ ሀሳባችሁን በ comment ም ይሁን በስልክም መግለጽ ትችላላችሁ። ወደ ገጠመኙ ንግባ። ወንድማችን ጸበልተኛ ነው። ከዚህ ልጀምርላችሁ። አንዱ ክፍለ ሀገር ውስጥ ጸበልተኛ ነው። የሀገሬ ሕዝብ በጦር ተወጋ፣ በመሳሪያ ተገደለ፣ ሀገር ተደፈረ፣ ድንበር ተወረረ ብሎ ሆ ብሎ ሕዝቡ ሲነሳ እኔም እነሳለሁ ብሎ ሲወጣ ከጸበል ማንም ሰው አላየውም። ወደ ቤተሰቦቹ መጣ። ድኛለሁ፣ ተፈውሻለሁ፣ ስለዚህ መዝመት እፈልጋለሁ አለ። ቤተሰብም ደግሞ ምናልባት ወቅታዊ ጉዳይ ስለሆነ ስሜታዊ ሆኖ ስለነበረ ጎሽ የዳንከውም ሀገርህን ድንበር እንድታስጠብቅ ነው፣ ከሞትክም ሰማዕትነት ነው እያሉ አስታጥቀውት ነው ወደ መሀል የገባው። እንግዲህ እና ይሄ ሰው በጫካ ውስጥ በበረሃ ውስጥ የነበረው ሁኔታ እዚህ ተሰደው የመጡ በተለያየ አጋጣሚ መጥተው የነበሩ ሰዎች ይህንን ገጠመኝ እንዳቀርበውና በአይን ምስክር በአሁኑ ሰዓት ተመልሰው ወደ ሀገራቸው ሄደዋል። በአይን ምስክር በቪዲዮ የተደገፈ ነገር ነበር የተሰጠኝ። ግን እኔ ወቅታዊና ሀገራዊ ጉዳዮች ወደ ቪዲዮ እየተለቀቁ ስላልሆነ ዝም ብዬ የጦር ሜዳ ቪዲዮ አለቅም ብዬ ስላሰብኩኝ በራሳቸው ቪዲዮ አይቼ ይሄ እናንተው ላይ ይቅር፣ እናንተው ቪዲዮ ላይ ይቅር፣ አልፈልገውም፣ ማየቴ በቂ ነው፣ ያመነ ይቀበል፣ ያላመነ ይተወው ብዬ መለስኳቸው። ግን ወደ መስመር ስመጣላችሁ ወንድማችን ጸበልተኛ ነው። በፍጹም በፍጹም ራሱ አልነበረም፣ መናፍስቶቹ ናቸው ቢል አገሬ ምናምን ብሎ ተነስቶ በቃ ፉከራ፣ ሽለላ፣ ቀረርቶ በሚመስል ነገር ተነሳስተው ልጁን በጥይት ለማስመታት እና አገራዊ ስሜት በማስመሰል ወደ ጦርነት እንዲሄድ ያደረጉትና ከአቅም በላይ ከአይምሮ በላይ ነው እንግዲህ የገጠመው። በሄደበት በመጀመሪያው ሰልፍ ላይ እንደ ኦሪዮን ከፊት እንዲሰለፍ ተደርጎ በጥይት እንዲመታ ነው የተደረገው እና የመጀመሪያው ተባራሪ ጥይት ትከሻው መቶት እጁ እንዳይተኩስ ተደርጎ ከመሃል ጦርነት መውጣት አልቻለም።
እና ይስቃል። ልክ በጥይት ሲመታ ያሽካካል። በጣም ገርሟቸው አብሮት ሄዶ የነበረው ጓደኛ አልነበረም፣ ማንም ሰው አልነበረም። ከዛ ከገባ በኋላ ግን ጓደኛ አፍርቶ ነበር እና ያን ጓደኛው አንተ ጋር አብሮ የነበረው ልጅ እኮ ሰፈሩን አውቀዋለሁ በሚል ሰበብ ነው ልጁን አድራሻው የተገኘው፣ የማን ልጅ እንደሆነ ቤተሰቦቹም የተገኙት በዛ ነው። እና በጥይት እግሩን ሲመታ እንደ ጅብ ነው የሚስቀው። እጁን ትከሻውን ሲመታ እንደ ጅብ ይስቃል። ጥይት በጆሮ በኩል ሲያልፍ ብሎ እንደዚህ የሆነ አላር መናፍስት እንዲሞት መፈለጋቸውን እንደዚህ ደረት እንደዚህ ይሰጣል። ከዛ ጎትተው ነው የሚያስቀምጡት። እና በጣም አረር ጥይት በሚተኮስበት ቅጽበት ውስጥ መናፍስቶቹ እጅግ በጣም ልጁን ለማስመታት ብዙ ሞከሩ። ሰውነቱ ቆሳስሎ ወደ 5-6 ቦታ ተበስቷል። ግን ደረቱንና ጭንቅላቱን የሚያገኘው ጥይት አልተገኘም። እና ለምንድን ነው የሚከራከረኝ? ለምንድን ነው የሚከራከረኝ ይሄ መልአክ ምናምን እያለ እላዩ ላይ ያሉት መናፍስቶች ሊያስመቱት እንደፈለጉ ከወታደሮች መካከል ሲያውቁ ይመስለኛል እንግዲህ የዛ ሀገር እነዛን ያችን ብርጌድ ብቻ የሚመራ ያችን ቡድን ብቻ የሚመራው ዋናው ሰው ይሄንን ልጅ በኃላፊነት ወስዶ ወደ ጦር ካምፕ፣ ከጦር ካምፕ ደግሞ ወደ መንደር ውስጥ አስገብቶ የሚያስቀምጠው ሰው እፈልጋለሁ ብሎ በኃላፊነት አንድ ሰው ተመድቦ ያ ሰው ደግሞ ይዞት ተሸክሞ መጥቶ ወታደሮች መካከል ወደ ካምፕ ሊያመጣው ብዙ ለፍቷል። አንድ ሳምንት ሙሉ መንገድ ተዘግቶ ሌሊቱ ሙሉ ተከበን ነበረ ምናምን ብሎ ነው የሚያወራው። እና ዝርዝር ውስጥ አልገባም፣ በጣም ብዙ ነገር አለ። ዞሮ ዞሮ ወደ ካምፕ ይዞት መጣ። ካምፕ ሲመጡ ደግሞ ምንድነው ምክንያቱ ሲባል በቃ ልናስመታው ልናስገድለው ፈልገን ነበረ፣ ግን ጥይቱ ሁሉ በጆሮ በኩል ነው የሚያልፈው፣ እግሩ ይመታል፣ እጁ ይመታል። ልጁም እንደዚህ እንዲመታ እኛ የምንፈልገው ደረቱን ወይም ጭንቅላቱ እንዲመታ ነው የምንፈልገው ምናምን ይላሉና ወታደሮቹ መካከል ገጠመኝ የሚያዳምጥ ሰው ተገኘ። በጣም የመናፍስት ነገር የሚያውቅ ሰው ማለት ነው። እናንተ ምናምን ብሎ በጣም ደነገጠ። በቃና ተንደርድሮ ሄዶ በእውነት ከወታደር መካከል መቁጠሪያ ያለ ሰው መገኘቱ በጣም ይገርማል። እና ማታ ማታ ስተኛ በመቁጠሪያ ራሴን ገርፌ ነው የምተኛው። እና ምንድን ነው የሚለው ይሄ የነቃው ወታደር የመናፍስት ሚስጥር ገብቶኛል፣ የእንጀራ ጉዳይ የኑሮ ጉዳይ ሆኖብኝ፣ የውልና የፍርርምነት የስምምነት ጉዳይ ሆኖብኝ ወታደር ሆኜ ግዳጄን እስከመጨረስ ድረስ ግዴታ መሆን ስላለበት ነው። ከዛም ባለፈ ደግሞ ድንገት ከነ ኃጢአቴ እንዳልሞት መናፍስቶች እኔን ሊያስገድሉኝ ፈልገው እንዳይሆን ብዬ አውቃለሁ። ከዛ ተጠርቶ ከእነሱ መካከል ቆይ ስለ መንፈስ የሚያውቅ ሰው አለ ተብሎ ነው ተፈልጎ የመጣው። ከዛ አንተ ምንድን ነው የምታወራው ብሎ ነው አንበርክኮ መንፈሶቹን አስሮ ከዛ በጣም እውነት ደነቃቸው። ምን አለበት ከፊታችን እያስጨነቀን የመጣውን ጠላት እንደዚህ ብታንበረክክልን ብሎ ሁሉ እስኪስቁበት፣ ይሄ ሙድ ነው የሚባለው እንደ ተረባ ነገር እና በቃ ቄሱ እያሉ ስም አወጡለት። ተመስገን አምላኬ በውትድርና መካከል ቄስ ብለህ ስም ስላወጣህልኝ ብሎ በጣም ነው የገረመውና ሳስተምር ምን ይሰማል? በህይወት ዘመኔ አለኝ በስልክ ሳወራ፣ በህይወት ዘመኔ ጥይት ስተኩስ ወይ ወደ ላይ ወይ ወደ ታች እንጂ ወደፊት ተኩሼ ወንድሞቼን ላልገድል ማልኩኝ። ያየኝ ካለ እንኳን ግንባሬን ይበለኝ ብዬ ማልኩኝ አለ። እየተኮስኩኝ እንደዚህ ብዬ እንዲህ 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 ነው የምለው አለ። በቃ በፍጹም ላለመምታት ፊት ለፊት ማንንም ሰው ላለመምታት ስታወራ ሰምቼህ ነው አለኝ። የዛሬ 3 ዓመት የዛሬ 4 ዓመት መዝሙረ ዳዊት አነግተው የሚሄዱ ጸሎት እያደረጉ የሚዋጉ ምናምን አሉና ይሄ ኢትዮጵያ ከሌላ ሀገር ጋር ስትዋጋ እንጂ እሱም ቢሆን ወንድማማችነት ነው። ግን እንደው እነዛስ አህዛብ ሆነው ሃይማኖትን ለማበላሸት ሀገርን ከነትውልዱ ለማጥፋት የሆነ ነገር ብቻ እንትን ሰላምን ለማደፍረስ ነው የሚመጡት። ይሄ ግን የእርስ በርስ ጦርነት ነው። እንዴት ብዬ ነው እዛ ያለውን ወንድሜን ድንገት ሀገር ሰላም ከሆነ እኮ ከ10 ዓመት ከ5 ዓመት በኋላ ለሆነ ስራ እዛ ሀገር መሄድ አይቀርም እና ሲጸጽተኝ ነው የሚኖረው። ግንባር ግንባሩን ብለው ወየው ነገር ባደርግ ችግር ውስጥ ነው የምገባው፣ አይምሮዬ ጤነኛም አይሆንልኝም ብዬ እንዳይጸጽተኝ የወሰንኩት ውሳኔ ነው የሚለው። እና ሳስተምረው የነበርኩትን በተግባር የሚፈጽም ወታደር ሳገኝ በጣም ደስ አለኝ። በእውነት አትግደሉ አይደለም አትዋጉ ወይም ደግሞ እንደዚያ እንትን ሁኔታዎች ለመንፈሳውያን የማይመች ሆኖ ሲያጋጥማቸው ሆነ ውጥረት ውስጥ ሲገቡ የሚወስኑት ምን እንደሆነ እንድታውቁት ነው እንጂ ሁሉም መቼም ማንም ሰው አይሰማኝም አትግደል ብዬ ሁሉም ወደ ላይ ሁሉም ወደ ታች እየተኮሰ ሰማይና ምድርን ላይ እየተኮሰ ይሄ ድል ተገኝቷል ወይም ደግሞ ይሄ ነገር ተገኝቷል ብዬ ልናገር አልችልም። ሀገር ተረጋግታለች ልል አልችልም። 300,000 ከትግራይ ክልል 200 ምናምን ሺህ ደግሞ ከአማራ ክልልና ከኢትዮጵያ ወታደሮች መካከል አልቋል ነው የሚባለው። አሁን ደግሞ በጣም ከባድ የሆነ አይደለም። አሁን እጥፉ እስከ 1 ሚሊዮን የሚሆኑ ወጣቶች ለጦርነት ተዘጋጅተዋል። ሊማገዱ ማለት ነው። ማገዶ መቆስቆሻ ሊሆኑ ለእሳቱ ማቀጣጠያ፣ ለስልጣን ለወንበር ማለት ነውና እኔ ሞራሌ ተነክቷል በእውነት። ለምንድን ነው ሞራሌ የተነካው? ይህስ ልጅ እሺ አንደኛውን ጸበልተኛ ስለሆነ ወደ ጦር ሜዳ ሲሄድ እንደዚህ አለ። ግን አገራዊ ስሜት በማስመሰል ወኔ በማስመሰል ስንት በቃ ሲፈነጠዝ መንፈሱ ደም የጠማው መንፈስ ሁሉ በቃ ሲሮጥ ስታዩት በጣም ነው የሚከብደው በሁሉም ወገን። እዛ ሆድ በሳንጃ ይቀዳል፣ እዚህ ግንባር በጥይት ይበሳል፣ እዛ ቦምብ ያፈነዳል። ከተማ ላይ ተቀጣጣይ ቦምብ እየሰሩ ህዝቡን ለማፈንዳት ይሞክራሉ። አዲስ አበባ ውጥረት ላይ ነች ያለችው። ውጭ ሀገር ያሉት በአክቲቪስት በስለዋል። ሁሉም በጭንቅላት ውስጥ የተጠመደ ቦምብ አለ፣ አይነቱ ይለያይ እንጂ። እና ይህ ልጅ ወደ ልቦናው የተመለሰው በወታደር ነው ብላችሁ ታምኑኛላችሁ? ወደ ልቦናው ሲመለስ በወታደር ተከቧል። እንዴ ምን አድርጌ ነው? ለምንድን ነው እዚህ የመጣሁት? ምናምን አለ። እንዴ ምን ሆነህ ነው? ከዛ ሰውነትህ እኮ በጥይት ተመታሃል ሲባል ረስቶታል። ወደ አይምሮ ሲመለስ፣ ወደ ማንነቱ ሲመለስ እግሩ በጥይት ተመቷል፣ 5 ቦታ ትከሻው ተመቷል፣ ታሽጓል። በቃ ከ10 ደቂቃ በኋላ ምናምን ሲነቃ ነው ህመሙ የገባው። እና ምንድን ነው ምን ሆኜ ነው አለ። በጥይት ተመተህ ነው፣ መናፍስቶቹ ሊገሉ ፈልገው ነው፣ እንዲያርጌው እንዲያርጌው ተብሏል ብሎ በትንሽዬ ስልክ የተቀዳቸዋን ቪዲዮ አሳዩት። ይሄ ኔትወርክ የማያግዳት ትንሽዬ የገንዶ ስልክ አለች አይደለም? በእሷ የተቀረጸውን አየና አለቀሰ። እናቴ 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 እያለ አለቀሰ። በቃ እኔ እኮ የስዕለት ልጅ ነኝ፣ ቅዱስ ገብርኤል እኮ ነው የሚጠብቀኝ ምናምን። ቅድም እንግዲህ ለምንድን ነው የምትከታተለኝ አንተ መልአክ አለ ያልኳችሁ ለዚህ ነው። ቅዱስ ገብርኤል ነው የጠበቀኝ፣ እኔ እኮ ስለቴን አልፈጸምኩም፣ ስለቴን አላስገባሁም፣ እኔ እኮ ብዙ ነገር የተባለልኝ ነኝ። በቃ ብዙ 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 ነገር አወራ እና መጨረሻ ላይ በስልክ እንዳወራው ነው የተደረገው። ወታደሩ ደውሎ በስልክ አወራው፣ መምህር እንዲህ አይነት ነገር ተፈጥሯል አለኝና missed call እንትኑን ሳይ text ኡን ሳየው ከጦር ሜዳ ከድንበር ከምናምን የሚሉ ሰዎች አሉ፣ ወታደሮች ይደውላሉና ሳየው ቆይ እስቲ ምንድን ነው ብዬ ስገባ በጣም እንትን ነው ይከብዳል። ማለት እያለቀሰ ነው የሚያወራው፣ ቃላቱ በደንብ አይሰማም። በእናትህ ወንድሜ ተረጋጋና አውራኝ አልኩት። ከዛ የሚለውን እኔ ልንገርህ አለኝ። አይደለም ከራሱ አንደበት ነው መስማት የምፈልገው ስለው ጊዜ ግድ የለም አሁን አሁን አልተረጋጋም አለኝ። እና ምንድን ነው እስኪ መምህር ተስፋዬን የምትነግረው ነገር አለት። ማን ነው መምህር ተስፋዬ አለ። አያውቅም ልጁ። ከዛ አዎ እኛ የሚያወቅነው በዚህ በዚህ ነው፣ ይህን ትምህርት አዳምጥ ብሎት በማግስቱ ቀስ ብሎ 3 ትምህርት 4 ትምህርት አዳምጦ ከዛ ቁስሉ እያገገመለት ምናምን ሲል ጭራሽ የዛ የጦር ካምፑ ራሱ በህወሓት ይሁን በምን ብቻ ወቅቱ በነበረው በምናምን ተከበበ። በጣም ከባድ በሆነ መንገድ እንደገና ደግሞ ተነስተው መሸሽ ጀመሩ። ይሄኛው እንግዲህ ይሸሹ ነበር ይመስለኛል ይሄኛው እና ተነስተን በጥድፊያ ነው የወጣነው ወደሚመለከተን ወደሚቀጥለው step ወደኋላ ማለት ነውና ለካ እንደዛ አይደለም። ይሄ የሚመጣው ወታደር ከኋላ የሚመጣው ወታደር እዚህ መጥቶ የሆነ ነገር ፈጽሞ ተመልሶ መሄድ ስላለበት እናንተ ልቀቁ ነው የተባለው ካምፑን በፍጥነት። ከዛ ተነስተን ወደ ከተማ መምጣት ነበረብን። ወደ ከተማ መጣን አሉ። ከተማ ማለት እዛው ያሉበት ቦታ ላይ ሆኖ የሆነች ትንሽዬ ከተማ ናት። እና ቁጭ ብሎ ልጁ ከአንድ ከሚያግዘው ወታደር ጋር ሆኖ ትምህርቱን ሲያዳምጡ ምን ሲሉ አንዲት ልጅ ተመደበችላቸው። ወጥ የምትሰራ ምን የምትል መልካም መልካም ልጅ ቆንጆ ልጅ። እውነት በእውነት በጣም ማለት እግዚአብሔር ያዘጋጃል አንዳንዴ የሚያግዝ የሚረዳ። ቆንጆ ስላችሁ እንደው ከመልኳ ጋር ለማገናኘት ፈልጌ ሳይሆን እግዚአብሔር ምን በምን ሰዓት ምን እንደሚያመጣ አይታወቅም። በጣም አገለገለችው፣ በጣም አገዘችው፣ ወታደሩንም ጭምር እና በቃ ትምህርቱንም አብራ እያዳመጠች ለሶስት እየሰገዱ ከተማው ላይ ጥይት እየተተኮሰ ብዙዎች ከተማዋን ለቀው እየወጡ እየፈሩ፣ እነሱ ግን እዛ ቤት ውስጥ ሆነው እየሰገዱ ጊዜውን አሳልፈውታል። እንደሰማነው ከጥቂት ጎረቤታማቾች በስተቀር አብዛኛውን ከተማውን ለቆ ወጥቷል። ግን የጥይት ድምፅ ብቻ ስለሰሙ እንጂ ምንም የመጣ ነገር አልነበረም። ዝም ብሎ የፍርሃት የቅድመ ጥንቃቄ አካሄድ ነበርና ልጅቷ ፈተና እንዳልሆንባቸው መሰናክል እንዳልሆንባቸው ብላ ከጊዜ በኋላ ትምህርቱን ስታዳምጠው መሸፋፈን ጀመረች፣ አውቃ ማስክ ማድረግ ጀመረች። እና ለምንድን ነው ማስክ የምታደርጊው ምናምን ስትል ጊዜ አይ በቃ እንደው ሁሉ ነገርህ የምትነግረኝ ታሪክ የምታዳምጠው ነገር በጣም ያሳዝናል፣ ያስደነግጣልና እንደው እኔ እኮ የቃልቻ የአውሊያ ቤተሰብ ልጅ ስለሆንኩኝ እንደው አይደለም ይሄ ማስክ ቀርቶ መነጠር ብታደርግልኝ ደስ ይለኛል። እና እንደው በቤተሰባችን ቡዳ የሚባል ነገር አለ እና እንደው እባክህን ከጥይት ተርፈህ መጥተህ ከኔ አይን ደግሞ ጉድ እንዳይገጥምህ ነው አለችው። ምንድን ነው አላት። አይ እኔ ወደዚህ ከተማ የመጣሁት ከሌላ ከተማ ዓይንሽ ሕፃን ገድሏል፣ ዓይንሽ እንደዚህ አድርጓል፣ ሰው አሳምመዋል እየተባልኩኝ እናትና አባቴ ሞተው እኔ ስቀርባቸው ያባረሩኝ ከዛ መንደር አለች። እና የቡዳ መንፈስ አይኗ ላይ ነበረ። እውነቱን ልክ ስትናገር እንግዲያውስ እንደዛ ከሆነማ እኔ አንቺን አንቺ እኔን እየቀጠቀጥሽኝ በመቁጠሪያ እየተመታታን ልጁ ያ ልጅ አንዳንዴ ይመጣል አንዳንዴ አይመጣም፣ እየተመታታን ለምን አንቆይም ይላታል። ከዛ በመጀመሪያው መቁጠሪያ ዱላ ያኛው ይሄኛው ሲፈውሰው ስላችሁ ሲያስርለት፣ ይሄኛው ደግሞ ልጅቷ ላይ ያለው መንፈስ ያዘው። ከተኛበት ሳይነሳ እግሩ እንግዲህ አራት ቦታ በጥይት ተመቶ እዚህ አምስተኛ ላይ ነው። እዚህ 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 ሶስት ቦታ አንደኛ እግሩ ተመቷል። እዚህ አራተኛ፣ እዚህ አምስተኛ እና በመቁጠሪያ እየመታት ከተቀመጠበት ሳይነሳ ከተጋደመበት ሳይንቀሳቀስ እያመመው ልጅቷ ላይ ያለውን ቡዳ አስሮ ሁለት ህፃናት ገድያለሁ ሴትና ወንድ አለ። ቤተሰቦቿ ላይ ሆኖ መንፈሱ እንዴት ስንት የሰፈር ልጆች እንደጨፈጨፈ እንደበላ ማለት ነው። ያው በላ ስላችሁ መብላት ሳይሆን በአይን ላይ ሆኖ በጣም ብዙ ነገር አበላሽቷል። የታወቀነን ከጥንት ጀምሮ ከዚህ እዚህ ከተማ ውስጥ በጣም በቃ ማለት ሸሽተን ሁሉ የመጣ ነው በዚሁ በአይናችን ምክንያት ነው ምናምን ብሎ ብዙ ነገር አወራ። እንዲህ ያለውን ትልቁን መንፈስ ስለያዝክ አምላክህ የተመሰገነ ይሁን አለ መንፈሱ። እንዴ እንዴት ነው ሰይጣን የሚያመሰግነው አለ። አይ እኔ አምላክህን ማመስገን አይደለም። እና ልጅቷ ተምታታች፣ ሁለት ሆነች። መንፈሱ እያወራ ነበረ፣ ልጅቷም ደግሞ በመሃል ላይ ቀላቅላለች። እንዲህ ያለው መንፈስ ስለተያዘ አምላክ የተመሰገነ ይሁን አለችና አይ አምላክህን ማመስገን ፈልጌ አይደለም ደግሞ አለች። ሁለቱም የተለያዩ ሀሳቦች ናቸው፣ የሰውና የመንፈስ ንግግሮች ናቸውና አልገባኝም ሲል ጊዜ እኔ ነኝ እሷ ነች፣ እኔ ነኝ እሷ ነች እያለ በቃ መዘባረቅ ጀመረች ልጅቷ። ከዛ በቃ እኔ ይሄን ነገር መቆጣጠር አልችልም ብሎ አቡነ ዘበሰማያት እያለ እያለቀሰ ሌሊት እየተነሳች ትንደባለላለች፣ ከግድግዳ ጋር ትጋጫለች። በር ከፍታ ልትወጣ ትሞክርና የጅብ መዓት ቤቱን መጥቶ ይከበዋል። በጣም የሚያስፈራ ደግሞ አጋጣሚ ቤቱ ጥግ ላይ ነበር፣ ጫካ ነበረ። ያው ታውቃላችሁ ወደ ገጠር ክፍለ ሀገር አካባቢ በጣም ከባድ ነው። ቤቱን ጅቦች መጥተው ክብብ አድርገውት ው እያሉ እየጮሁ በጣም አረበሹኝ አለ። በቃ ልጅቷም ልትወጣ ፈልጋ በሩን ትከፍተውና ትዘጋዋለች። ጅቦቹም አይገቡም፣ እሷም አትወጣም። መሀል ላይ ቅዱስ ገብርኤል ዘግቶልኛል አለ። እና በቃ ማለት ይሄንን እንዲያውም እዚህ ቦታ ላይ ነው ከባዱ ነገር። ይሄ ከዚህ ከጦር ሜዳው ይልቅ እዚህ ቦታ ላይ የተፈጠረው ነገር ነው ከባዱ ነገር፣ የበለጠ ገጠመኝ ሆኖ እንዲቀርብ የፈለጉት ሰዎቹ። እና የኔ ገብርኤል የኔ አባት የኔ አባት አመሰግንሃለሁ ማለት በቃ ገብቶኛል። በሩ ተከፍቷል። ጅቦቹ ይመጡና መስታወት እንደሚመታቸው የሚመለሱት አለ። በሩ ግን ክፍት ነው አለ። ልጅቷ ደግሞ ትሄድና መስታወት እንደሚመታት ወደ ኋላ ትወድቃለች አለ። ግው ብሎ የሚጮህ ነገር የለም፣ ግን ንጥር የሚያደርጋቸው ነገር አለ ሁለቱንም። የኔ አባት ቅዱስ ገብርኤል አባቴ በር ላይ ስለቆምክልኝ አመሰግንሃለሁ ጊዜ ብልጭ ነገር አለ። እኔም ራሴን ስቼ ወደኩኝ። ስነሳ ጅብ የለም፣ ነግቷል። 12 ሰዓት ላይ ነው። ልጅቷ ተዘርራ ራቁቷን ተኝታለች። እና ከወደኩበት ከተዘረርኩበት ስነሳ ራበኝ በጣም አለ። እና በሩ እንደተከፈተ ነው ምንም የነካኝ ነገር የለም አለ። ምንም። እንዲህ አይነት ነገር ማሳጅ ቤት ውስጥ የምትሰራ አንዲት እህትም አጋጥሞኛል። ክፍለ ሀገር ነው፣ የክፍለ ሀገር ማሳጅ ቤቶች ነው። እና ያው ልክ ገና እንደገባ ያ ማሳጅ የሚደረገው ሰው እንደገባ ራሷን ሳተች። እና ራሷን ስታ ግን በአይነ ህሊናዋ በህልሟ የሚመስላት በቅዠት የሚመስላት ተቀይሮ ተለውጦ መጥቶ ሲይዛት ሲገናኛት ምናምን ነበር የምታየውና ከእንቅልፏ ስትነቃ ሰውየውም ልብሱን ለብሶ እንደወጣ ስትቃዢ ስትባትች ነበረ ምናምን ብሎ እዛ ውስጥ ያሉት ጓደኞቿ ምናምን እንደነገሯት ነው የምትናገረውና ሙሉ በሙሉ እንድናገር ያልተፈቀደልኝ ከማሳጅ ቤቱ ህልውና አንጻር ነው። የት እንደሆነ ብናገር ብዙ ሰዎች ይደነግጣሉ። እና ያው ሰውየው ምን አድርጎ እንደወጣ እሷ አላወቀችም። ከጓደኞቿ ጋር እንደተረዳችው ግን በር ከፍተን ስንገባ ሰውየው ከሄደ በኋላ አትወጣም እንዴ ብለን ስንገባ ያንቋረርሽ ነበር ያገኘንሽ ነው የሚሏት። እና ያው ተቀይሮ እንደተገናኛት ነው ልጅቷ የምትረዳው። ለምን በአይነ ህሊናና በምናቧ የሚታያት በቃ በጣም የሚያስፈራ አውሬ ሆኖ ጅራት ያለው ሆኖ እጇ እንደዚህ ይዟት ምናምን ነገር ነው የሚገናኛት የነበረው። በጣም መጥፎ ነበረ። ይሄም ልክ እንደዛ ነው የሆነው፣ ያው የጅብ መልክ ያለው ስለሆነና ከዛ ተነስቼ ተንፏቅቄ ሄጄ አንዴ በጥፊ ስላት ትነቃች። ከዛ ምንድነው ብላ ደነገጠች። ልብሷን ለበሰች። ማንም የገባ የለም እዛ ቤት ውስጥ። እና አንዲት ሰከንድ እንኳን አልቆየችም። ልብሷን ለባብሳ መሄድ እፈልጋለሁ አለች። የት? ከዘሮቼ ጋር መቀላቀል እፈልጋለሁ። ምን ሆነሽ ነው? እስቲ አስቢው። ምንም የተፈጠረ ነገር የለም አውቃለሁ። ምንም እንዳልተፈጠረ አውቃለሁ። አንተ ራስህን ስተህ ከወደቅክ በኋላ ራሱ እኔ አይቻለሁ አለችው። እኮ ታዲያ እንዴት ራቁትሽን ወርደሽ ተኛሽ? እኔ አላውቅም ለምን እንደዚህ ሆነ፣ ግን አይምሮዬ ያውቃል ለምን እንደዚህ እንደመሆን አላውቅም። በር ላይ የሚመታኝ ነገር አለ፣ ከአንተ ጋር መቀመጥ አልፈልግም አለችው። እንግዲያውስ ጥለሽኝ ከወጣሽ ራሴን በዚሁ እንትን ተሰጥቶታል፣ መጠባበቂያ ጠመንጃ ተሰጥቶታል፣ የወታደር ስለሆነ ማለት ነው። እና በዚህ በሰደፍ ራሴን ወግቼ እገላለሁ አላት። ከዛ ማለት መንፈስ እሱ ላይ ነበረ ታስሯል አይደለም። ከዛ በኋላ እንግዲህ አድርገው በለው በለው አንልህ ታስረናል፣ መጥፎ ነገር መናገር አንችል፣ ይሄ ነገር መናገር አንችልም እያለ መለፍለፍ ጀመረ። እሱ ራሱ ሲለፈልፍ እሷ ደግሞ በለው ውጋው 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 ራስህን ውጋው ውጋው ትለዋለች። እና በጣም ገረመው። አእምሮዬ ይሰራል፣ አፌ ግን ይለፈልፋል። እሷ ደግሞ ወዲያውኑ ንግግሯ ተቀይሮ ውጋ ውጋ በቃ የሆነ ድብልቅልቅ አለብኝ። ወደ ራሴ ስመለስ ወይኔ ማታውን ተኝቼ ልጅቷ የሆነ ነገር ብታደርገኝስ እና አሁን ድርሳ ማነው መልካ ገብርኤል ግዴታ መድገም አለብኝ ብሎ እሺ ከመሄድሽ በፊት መልካ ገብርኤል ብቻ አምጪልኝ አላት። ከዛ መልካ ገብርኤል ይዛ መጣች። ከዛ ከምታውቃቸው ሰዎች ማለት መልካ ገብርኤል ይዛ መጣች። ከዛ አንብቢልኝ አላት። ማንበብ ጀመረች። እንደዚህ እንደያዘችው ከቤት ሳትወጣ ሙሉ ቀን አንብባ ስትጨርስ ትደግመዋለች፣ አንብባ ስትጨርስ ትደግመዋለች። እና ለምን እንደዛ እንደምታደርግ አታውቀውም። ታስራ ቁጭ አለች እዛው ቤት ውስጥ። ያ መንፈስ ይዟት ወጥቶ ከዘሮቿ ጋር ሊቀላቀል፣ ዘሮቼ ስትል መንፈሱም ጭምር ነው ያወራው። መቼም ሰው የአዳም ዘር ነው። ዘሮቼ ስትል ሌላ ነገር ማለት አይደለም። ከመንፈሱ ቋንቋ አንጻር ያው የመናፍስቶቹ አሰራር የሚደረግበት ቦታ ላይ ያሉ ሰዎችን ለማለት እንጂ የሰው ዘር አዳም ነው። ሰው ናት ልጅቷ። እና ሙሉ ቀን ሙሉ ቀን መልካ ገብርኤልን ስትጸልይ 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 ዋለች። ከዛ ቀምቷት መጽሐፉን ምግብ እንድትበላ ሰጣት። መልሳ እንደገና ደግሞ መጽሐፉን ስታነብ ውላ መጨረሻ ላይ ማታ በጣም ከባድ እንቅልፍ ጥሏት አጠገቡ ተኛች። ከዛን ቀን ጀምሮ ተረብሻ አታውቅም። ከእንቅልፏ ስትነሳ ከላይ ላይ ጭስ የሚመስል ነገር ሲወጣ አየሁኝ፣ ሲተና አየሁኝ ምናምን ብላ የሆነ ህልም ተናገረች። ከዛ እግዚአብሔር ሆይ በቃ ገላገልክልኝ ልጅቷን፣ አሁን ትክክለኛ አጋሬን አግኝቻለሁ፣ ትክክለኛ የምትረዳኝ ልጅ አግኝቻለሁ ብሎ ቁስሉ እስከሚያገግም አብራው ሆና ወጥ እየሰራች እንደነበሩ ሆኑ እንደነበሩና የትራንስፖርት አጋጣሚ ስታገኝ ወደ መሀል ከተማ ደግሞ መጣች። አሁንም የትራንስፖርት አጋጣሚ ስታገኝ ወደ መሀል ከተማ መጣች። እያለች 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 አሁን ቀረበች ወደ አዲስ አበባ ማለት ነው። አሁን ልጁን ይዛው መታ በጣም ብዙ አይነት ነገር እርዳታ ከተደረገለት በኋላ ከታከመ በኋላ በራሱ እግር ተነስቶ ሄዶ ነው ወደ ነበሩበት ሰላማዊ ሁኔታ ሰፍኗል ሲባል ወደ ነበሩበት መንደር የሄዱት እና አጋሩን አገኘ። ግን በጣም ከባድ የሚያደርገው ምንድነው የሚያሳዝነው part ማለት ነው። እኔ ያው ይህንን ስናገር ሞራሌ ስለተነካ ስሜታዊ ስለሆንኩኝ ብቻ አይደለም የምናገረው። ልጅቷ ከሱ ጋር ያለችው ልጅ አብረው ያለችው ልጅ ደጋግማ ስትስቅ እሱም ሲስቅ ሲያሽካኩ የሆነ እንደ ጅብ ሲያደርጋቸው ምናምን በቃ የነበሩትን ነገር እያስታወሱ ሲያወሩ በነበረበት ሲሰግዱ ማነው ይሄ ሲጸልዩ ገጠመኝ ሲያዳምጡ በነበረበት ሰዓት ጆሮዬን በስመ አብ እያለ በጣም በቃ ድፍን አለብኝ። ወይኔ ምንድነው ምን ክፉ ነገር ልሰማ ነው እያለ በጣም በተደጋጋሚ ሲላት ክፉ ነገር ከኔ ያርቅ እያሉ ሁለቱም እየጸለዩ ነበረ። ግን already የማይቀር ነገር ነው። የሱ ሁለት ወንድሞቹና አባቱ ሞተው እናቱ ብቻቸውን ወደ መሀል ባህር ዳር ነው ተሰደው የሄዱት። ትዝ ይላችሁ እንደሆነ የዛሬ 6-7 ወር አካባቢ ላይ ወደ መሀል ባህር ዳር ከወሎ ተሰደው የመጡ ሰዎች አሉ። ከተለያዩ ቦታ ተሰደው የመጡ ሰዎች አሉና ሙስሊሞችም ኦርቶዶክሶችም ክርስቲያን ማለት ነው ብዙ ተሰደው የመጡ አሉና በሆነ አቋራጭ መንገድ እናቱ ተሰደው ሌላ ቦታ እንደሆኑ በሆነ አጋጣሚ የልጃቸውን ስልክ ቁጥር በወረቀት ጽፈው ቦርሳቸው ውስጥ ያው መቼም እናቶች እንደዚህ መወሸቅ ይወዳሉ ቦርሳ ነገር በዛች ውስጥ የልጃቸው ስልክ ነበረ። ደውለው አረጋግጠው ልጃቸው በሕይወት እንዳላወቀው እያለቀሱ መርዶ ነገሩት። ሁለት ወንድሞቹ እና አባቱ አርፈዋል። ያው ተሰውተዋል አያስብልም። እኔ ተሰውተዋል አልልም። ለሀገርም ለማን ትሉታላችሁ እስቲ ወንድማማቾች ተገዳድለው እና በጣም ከባድ ሀዘን ውስጥ ነው ያለው ልጁ። ከዛ በተረፈ ደግሞ የእናቱ አራቱም ወንድሞቹ ሞተዋል። በአጠቃላይ እናቱ ብቻ ነው የተረፉት ማለት ይቻላል። ከሙሉ ቤተሰብ ከ20 ምናምን ዘሮች ውስጥ እናቱና የልጅ ልጆች ሁለት ተርፈዋል እና የቀረ የለም። በጣም ብዙ ሰው ነው ያረፈው። ከዛ ጎን ለጎን ደግሞ ወንድማችን ደስ የሚለው ነገር መንፈሳዊ ሕይወቱ ተመልሶለት መንፈሱ የሚሰራውን ያደርገው የነበረው ነገር አውቆ ቤተሰቦቹን የሞቱትን ቤተሰቦቹን በጸሎት እያገዘ እንደምንም ብሎ በቆሰለ ሰውነቱ እየሰገደ ምን እያለ አሁን መንፈሳዊ ሕይወቱ ላይ ነው ያለው። እኔ በገጠመው ነገር በጣም በሞት አዝኛለሁ። ግን በጣም የሚያስገርመውና የሚያስደንቀው ነገር ግን የቅዱስ ገብርኤል ጥበቃ ነው። የቅዱስ ገብርኤል ጥበቃ ልጁ ለምን ዓላማ ተፈልጎ እንደነበረ ነው ያስገረመኝ።
ምንድነው መሰላችሁ? ከመጀመሪያ ጀምሮ ጸበልተኛም የሆነው ሲለፈልፍም የነበረው ጸበል ቦታ ላይ ጓደኞቹ ሲነግሩት ምን ይል ነበረ ብዬ ስጠይቀው እንፈልገዋለን እያለ ነው፣ በጣም ተፈላጊ ሰው ነው ይላል መልአኩ። እና እኛ ደግሞ ይሄንን ሰው ማጥፋት ነው የምንፈልገው ነው የሚለው ብለው ጓደኞቹ ጸበል ቦታ ላይ ይነግሩታል። ይርጋለም አርሴማም ሄዶ ነበረ። እዚህም አዲስ አበባ ሸዋ አካባቢ ጅሩ አርሴማ፣ አርሴማ በጣም ነው የሚወዳትና ጅሩ አርሴማም ይመጣል። እንደገና ደግሞ ፍቅርተ ክርስቶስም ምዑዝም ሄዷል። ያልሄደበት ቦታ የለም መንፈሱን ለማስወጣት። ግን በሰው ደም የተደገመ መንፈስ ስለሆነ እሱን ማጥፋት ነው የምንፈልገው። እሱ ካልጠፋ ካልሞተ በሰላም አንኖርም፣ አለቀልን ነው የሚሉት። እና ምናልባት እንግዲህ በወንጌል ልጁ ኢትዮጵያን የሚያጥለቀልቅ ምን ምን ስራ እንደሚሰራ አይታወቅም። ከባድ የሆነ ጸጋና ከባድ የሆነ የህይወት እንትን ይጠብቀዋል ይመስለኛል። አገልግሎት፣ የህይወት አገልግሎት ይጠብቀዋል። ሌላው ምልክት ያየሁት የሚለው በህልሙ ነው። በህልሙ በጣም ብዙ እንክርዳዶችን ለቅሜ እሳት ሳቃጥል፣ ስንዴዎቹን ደግሞ እየከካሁኝ እንደዚህ እያደረኩኝ መገበሪያ ስንዴ እያደረኩኝ ስሰራ፣ ይሄ በሌላ ቀን ነው። እንደገና ሌላው ደግሞ ጸበል ቦታ ላይ ሆኜም ደግሞ ታመው የመጡ ሰዎች፣ ማለት እኔ እዛው ጸበል ቦታ ላይ ሆኜ በሰንሰለት ታስሮ ከሌላ ጸበል ቦታ ላይ የመጡ ሰዎች እንደዚህ እያዩኝ፣ አይ በጣም ይገርማል፣ ሳያቀብጣችሁ የማይሆን ነገር ነካችሁ። አሁን ይሄ ልጅ እንደው ምን ቆረጠን ብላችሁ እንደው አርፋችሁ አትቀመጡም? ስንት ሰው እያለ ይሄን ትነካላችሁ? የሰው ንብረት ምን ያደርግላችኋል? እንደው መከራችሁ ደግሞ እኮ የሚገርመው ነገር ካልጠፋ መልአክ ከዚህ መልአክ ጋር መከራከር ምናምን እያሉ መናፍስቶቹ ልጁን እያዩት ያወራሉ። እና ራሴ ነበርኩ አለ። ምንድን ነው የሚያወሩት ብዬ ደነገጥኩ አለና ካህንም አይተውኝ ሲያጠምቁኝ እዛ አይተውኝ አለ ናስቲ ያሉኝ አለ። ከዛ አብረኸኝ ስታጠምቅ አየሁኝ፣ ግን በሽተኛ ነህ ምንድን ነው አሉኝ አለ። ድንግል ነህ? አዎ አሉና ዝም አሉ። እና አብረኸኝ ስታጠምቅ መስቀል ይዘህ በስነ ስርዓቱ ልብሰ ተክህኖ ለብሰህ አየሁህ አሉት። እና ከዛ ሁሉ ሞት የዳነው አይታወቅም ለምን እንደሆነ። ከዛ ደግሞ ሌላ የረሳሁት ምንድነው፣ ከዚህች ልጅ ጋር ሆኖ በዝሙት ሊሰናከል ነበር። እዛ ክፍል ውስጥ ሆኖ ብቻቸውን ናቸው። በጣም ነው የምታምረው፣ በጣም ቆንጆ ናት። ከሰውነት ከቅርጽ ከምን ከቅላት ከምናምን ስታዩት አጠገቡ ከተኛች ትንፋሿን ካሞቀችው የማይቀር ነገር ነው። እና በእርግጥም በትክክል ቁጭ ብለው ቪዲዮ እየተመለከቱ እንደዚህ እያዩ የተሰጣቸውን ቪዲዮ እንግዲህ ወደ 80 ምናምን የሚሆን ገጠመኝ በፍላሽ የተሰጣቸው ያንን እያዳመጡ እያዩ እያለ ተሟሙቀው ነበር። ከባድ ነበር። እና ከዛ እጅግ በጣም ከባድ ሆድ ቁርጠት መጣብኝ አለ። በጣም በቃ ሊቋቋምም አልችለው ሆድ ቁርጠት መጣብኝ። አመመኝ አልኳት። ሄድኩኝ፣ ወጣሁኝ። እንደምንም ደግፋኝ ከጓሮ ሄጄ በጣም ከባድ የሆነ ታሽበሌ ነው የመጣብኝ። ያው ታውቃላችሁ ታሽበሌ። በማግስቱም እንደዚሁ ደግሞ ላይበሌ መጣብኝ አለ። ያው በሁለቱ መንገድ ስፈተን እግዚአብሔር የሆነ ነገር ልክ ሳስበው ነው ይሄ ነገር ሳስበው እውነትም በቃ በትክክል እግዚአብሔር ለሆነ ዓላማ እንደሚፈልገኝ አረጋገጥኩ ነው የሚለው። እሷ ግን አልገባትም ነበረ። በነገራችን ላይ የቡዳ መንፈስ የምትበሉትን፣ የምትጠጡትን፣ የምትለብሱትን ወይ የሆነ ነገራችሁን ካየባችሁ የምትበሉትም የምትጠጡትም ያ ነገር አይስማማችሁም። ምግብ ከሆነ ያስመልሳችኋል፣ የምትለብሱት ከሆነ ያሳክካችኋል፣ ወይም ደግሞ የምትለብሱት ከሆነ እናንተ ጋር አይቆይም፣ ይበላችኋል። የሚጠቅም ነገር ከሆነ ደግሞ ይበላሽባችኋል። በተለይ ምግብ ከሆነ ያስመልሳችኋል፣ አይቆይም። አንድ ጉርሻ ትጎርሳላችሁ፣ ይከብዳችኋል፣ አይዋጥላችሁም። እና ሙያውን እንኳን የምታውቁት ሰው ጥሩ ሰው ሆኖ ሳለ ለሌላ ሰው የሚጣፍጥ ምግብ እያቀረበ እናንተ ግን ስለምትቋቋሙትና ስለምትገዳደሩት ምልክቱን ታውቁታላችሁ ብዬ አስባለሁ። እና ወንድማችን በብዙ ነገር ተፈትኖ ነበረ። ልጅቷ በራሷ የሆነ የገባት ነገር አለ። ልክ ስለ ከሱ ጋር ስለመተኛትና እንደው ባቀፈኝ ብዬ ቁጭ ብዬ በተቀመጥኩበት በሐሳብ ትክዝ ስል ምን አስበሽ ነው ስል ጊዜ አጠገብ መጥቼ መተኛት ነው ያሰብኩት ብዬ ስናገር ጊዜ እኔ ተኝ ሲለኝ ተነስቼ ልተኛ ስል የረሳሁትን ነገር አስታውሳለሁ አለች። ወይኔ ለካ ይሄን አላደረኩም ብላ ተነስታ ወይ ጀሪካን ይዛ ሄዳ ውሃ ትቀዳለች ወይ ደግሞ የሆነ እና ልክ የምፈልገውን ነገር ላረግ ሳስብ ከሱ ጋራ ሌላ የሚበልጥ ነገር ያለ እስኪመስል ድረስ በጊዜው መስራት የሚገባኝን ነገር ሳልሰራው ልጁን ማስታመም ምክንያቱም ራበኝ ቢል ወይ ደግሞ የሆነ ነገር ያስፈልገኛል ቢል ሌሊት በጣም እቸገራለሁ እና የግዴታ በቃ በዚህ ሐሳቡ ይቀርብኛል እና አሁን ሳስበው ግን የእግዚአብሔር ስራ ነበረ ነው የምትለው። የእግዚአብሔር ስራ ነበረ። የአንድ ታዋቂ ሰባኪ ዘመድ ናት ልጅቷ። ኦርቶዶክስ ሰባኪ ነው፣ ታዋቂ ነው፣ በጣም ዝነኛ ሰው ነው። የሱ የቅርብ ቤተሰብ ናት ልጅቷ። እና በእኛ ቤተሰብ ውስጥ እንዲያውም እገሌ የሚባል ሰባኪ ስትለኝ በስመ አብ የደነገጥኩኝና ታዲያ ከዚህ የተነሳ ነው ለካ የሚቃወሙት ይሄንን አስተምህሮ ብዬ ስል፣ አይ መምህር ይሄ እኮ በጣም ቀላል ነገር ነው አለችኝ። ይሄ በጣም ቀላል ነገር ነው። እይታ መነጽሩ መጀመሪያ መውለቅና መወልወል አለበት። ካልሆነ መነጽሩ መጣል አለበት፣ በአይን ብቻ መታየት አለበት እንጂ ይሄ በጣም እኔ አሁን ሳስበው ማንኛውም በትምህርት ውስጥ ያለፈ አብሾና ፍልውሃ የጠጣ ወይም ደግሞ የተለያዩ ነገሮችን ያደረገ ሰው መነጽሩ በጣም በቃ ግልጽ ነው። እኔ በደንብ አውቀዋለሁ። ግን እናንተ ቤተሰብ ውስጥ ይሄ ነገር ይሄ መንፈስ እንዴት ተጽዕኖ ሊፈጥር ቻለ አልኳት። በታሪክ እንደምሰማው ከሆነ ከኔ በፊት የነበሩት ስድስተኛ አያቴ እንግዲህ ቅምቅም ቅምቅም አያት ማለት ነው። ይቅርታ እንግዲህ አያት፣ ቅድመ አያት፣ ቅማያት፣ ምንጅላት ምናምን እያለ አይደል የሚሄደው። እንግዲህ ከዛ ወደ ኋላ ሲሄድ ስድስተኛ ምን ይወራል አለች። በጣም ታዋቂ በጣም በቃ እዚህ ናቸው ሲባሉ እዛ እቃ በማዳበሪያ በምንም በጆንያም በሆነ ነገር እንግዲህ በዚህ ዘመን ቋንቋ ነው የምነግራችሁ። በወቅቱ የነበረው እንግዲህ እንትን ከሆነ ለምሳሌ የፍየል ሌጦ ከሆነ ወይም ደግሞ ማቁፋዳ ወይም የሆነ እቃ መያዣ ከሆነ በቃ ያንን እቃ ይሰልቡትና የሚፈለገው ቦታ ላይ ያስቀምጡታል። ይሄን ሰምቻለሁ ከቤተሰቦች ውስጥ እና ይሰወራል እቃው የሆነ ነገር ይሰወራልና መብላት ሲፈልጉ በራሱ አለች መብላት ሲፈልጉ ምግብ ትበላላችሁ? አዎ በቃ በሉ አይናችሁን ጨፍኑ ወይ ወደዛ ጋር ሄዱና ተመልሳችሁ ነው ብለው ምን አይነት magic እንደሚሰሩ እንዳይታይባቸው ሰው እንዳይደነግጥ ያደርጋሉ። ግን ምግቡ ይመጣና በጣም ትኩስ የሆነ ምግብ በጠረጴዛ ላይ ይመጣል። ከባድ ነው። ይሄ ብዙ ቦታ ላይ ሰምቻለሁ፣ ከቅርብ ከመምህርም ራሱ ሰምቻለሁ። እና እንደዚህ የሚያደርጉ ሰዎች አሉ። በጣም ከባድ ከባድ ወንጀል የሚሰሩ የመናፍስት ምግብ የጣዖት ምግብ የሚያበሉ ማለት ነውና ይሄን ያደርጉ እንደነበረም ሰምቻለሁ። እንትን መቋሚያ እንዲህ ያደርጉ እንደዚህ ይዘው እንደዚህ ተክል ያቋቋም ምናምን ብለው እንደዚህ ዝማሜ የሚባለውን እንትን ሲሉ ከመካከላቸው ከካህናት መካከል እንትን እንዳሉ ሁሉም ካህናት ሳያዋቸው ሾልኮ እንደወጡ ነው የሚነገረው። እና አንድ ትንሽዬ ልጅ ብቻ ነው ያያቸው ነው የሚባለው ከእሳቸው በኋላ የልጅ ልጃቸው ማለት ነው። ይሄ ምንድነው? ቅማያት ማነው ምጅላት የሚባለው ማለት ነው። እንግዲህ ወደኋላ ስትሄዱ ከኋላ ካለው መሀል ላይ ያለ ሰው ማለት ነው። እና ምንድነው የሚባለው? አንደኛው ዘራችን ደግሞ አለች ወደዚህ ወደ የሚቀርበኝ ዘር ደግሞ ምንድነው የሰማሁት አሁን የነገርኳችሁን ግን ህፃኑ ልጅ ምንድነው ያየው? ሁሉም ቄሶች ባሉበት ፈዘው ሁሉም ካህናት ባሉበት ፈዘው ሰውየው መቋሚያውን አስቀምጦ መቋሚያውን ከመቋሚያዎች ከመካከል ቀላቅሎ እንደዚህ ብሎ ብሎ ወጥቶ ሲሄድ አይተውታል። ከዛ ሲነቁ ካሉበት ከፈዘዙበት ሲነቁ በተሰቀሉ ሰውየው ተሰወረ እኮ ምናምን ብለው የሆነ እንደተሰወረ አድርገው ነው ያሰቡት። ይሄንን ነገር ግን ራሳቸው ለቤተሰብ ተናግረዋል የሚባለው። ያ ህፃን ልጅ ብቻ ነው እኔ እንዳልተሰወርኩኝ ያየውና ያ ህፃን ልጅ ማን እንደሆነ ባውቅ እስካሁን ድረስ ደስ ይለኛል እያሉ ሲያወሩ ሰማለሁና ጥበባችንን የሚያውቁ ህፃናት ብቻ ናቸው። ጥበባችንን የሚያውቁ የተወሰኑ የተባረኩ ልጆች አሉ። ከእነሱ በስተቀር እኛ የእኛን ጥበብ የሚያውቅ የለም ይላል ብላ እንደ ተረት ይሄ እንስራውን ሲገርፉት ሰው ይሆናል፣ እንስራውን ሲገርፉት እንትን ይሆናል ምናምን ተብሎ የሚወራ ተረት አለ አይደለም? ልክ እንደዛ የሚወራውን ተረት የቤተሰቦቿን ታሪክ በዚህ መልኩ ተናግራለች። እንግዲህ በጣም አደገኛ የሆነ መድኃኒተኛ ነበሩ ማለት ነው። የልጅቷን part ብቻ ብነግራችሁ ሰዓት አይበቃም ስትናገርና ራሴን ዛፍ ላይ አግኝቼዋለሁ፣ ጫካ ውስጥ አግኝቼዋለሁ፣ በጅብ ተከብቤ ራሴን አግኝቼዋለሁ ብላ በጣም ተናግራለች። ከውበታችን የተነሳ በቤተሰባችን ውስጥ የማያውቁን ሰዎች ከኛ ጋር መጋባት ይፈልጉና በህልማቸው ከኛ ዘር ጋር መቀላቀል አትችሉም ውጡልን ብለው የሚያባርሯቸው አሉ። እኛ ማግባት ፈልገን ራሱ ይቀጣናል መንፈሱ። ሌላው ከኛ ከመልከ መልካሞቹ ከቆንጆዎቹ መካከል ለሴተኛ አዳሪነት የማይታጭ የለም ነው የምትለው። አብዛኞቹ ቤተሰቦቼ አዲስ አበባ ላይ ሴተኛ አዳሪዎች ናቸው። ምክንያቱም ወደዚህ ነገር ነው የሚወስደን፣ ወደዚህ ነገር ነው የሚዳርገን እና የሚቀየሩ ወደ እንስሳነት የሚቀየሩ ሰዎች ብቻ አይደሉም የሚያጋጥሙን። እኛው ራሳችን ደግሞ በዚህ ዘር ውስጥ ያለነው ደግሞ ወደዛ ወደ ሴተኛ አዳሪነት ህይወት ሄደን ሰዎችን የምንቀይርበት ወይም ደግሞ ሰዎችን የምናስደነግጥበት ሁኔታ ሁሉ አለ። ግን ያው ሳንወድ በግዳችን ነው፣ ተገደን ነው። ወደ ዝሙቱ እንድንሄድ የሚገፋፋን እንደ ግብር ነው፣ ዘመናዊ ግብር መሆኑ ነው። የሰው ደም ከማፍሰስ ወይም ሌሎች ሌሎች ነገሮችን ከማድረግ በቁም የሞተ ትውልድ በቁም የፈዘዘ ዘማዊ የሆነ ትውልድ ማትረፍ እንደሆነ አሁን ገብቶኛል ለምትለው ልጅቷ። ግን ያው የገጠር አንደበት የገጠር accent ስለሆነ በዛ ላይ ደግሞ ስትናገር በጣም አይናፋርነትም ስላለባት ድንጋጤም ስላለባት ድንገት ከቤተሰቦች መካከልም እኔን የሚቃወመኝ እንዳይመጣ በራስ ድምፅ አድርገው ስላለችኝ እግዚአብሔር ይጠብቀኝ። እናንተም ተስፋ ስላሴን ጸሎት አድርጉለት ለእኔ ማለት ነው። ጸሎት አድርጉልኝ። ምክንያቱም በጣም ከባድ ነገሮችን እያወጣሁ እየተናገርኩ እያጋለጥኩ ነው። ከደብተራ እንደዚህ አይነት እስካለው ድረስ ጠንቋዩንም ባለውሊያ ቃልቻውንም ሳጋልጥ እንግዲህ ዘመዶቻቸው ይሁን አይሁን አይታወቅም ብሏል ቀሲስ ሄኖክ። ይቃወሙናል ቤተሰቦች እና ማለት ተረት አይደለም። ወደ እንስሳነት፣ ወደ ጅብነት፣ ወደ ቡዳነት የሚቀየሩ ሰዎች ተረት አይደለም፣ እውነት ነው። ግን የሰው የአዳም ልጆች ናቸው። ሲፈወሱ ሲድኑ ደግሞ እንደዚህ ናቸው። ልጅቷ ልትወጣ ፈልጋ ልብሷን አውልቃ ተዘላ ነው። በነገራችን ላይ አብዛኞቹ እንደዚህ አይነት ነገር ያጋጠማቸው ሰው ሲነግሩኝ ልብሳቸውን ቡጭቅጭቅጭቅ አድርገውት እንደዚህ በቃ ግንጥልጥልጥል አድርገውት ነው የሚሄዱት። ድጋሚ በማግስቱ አያገኙትም ልብሱን። እና በተደጋጋሚ ልብስ የመግዛት እንትን አለኝ በቃ ምክንያቱም ልብሴን በማግስቱ ስለማላገኘው ነው የምትለው። እና ተቀላቅዬ እሄዳለሁ፣ ቅርጼ ሰውነቴ አይቀየርም፣ ጅቦቹም አይነኩኝም ነው የምትለው። አያችሁ ምን ያህል የመንፈስ ስራ እንደሆነ። ጅቦቹ ትክክለኛ ጅቦች ቅርጾች ናቸው። እኔ ግን በአራት እግሬ እንደዚህ እያልኩ እየተፈናጠርኩ የሚሄደው ከእነሱ በበለጠ በፊት ለፊት ስሮጥ በጣም ከባድ ነኝ አለች። እንግዲህ አራት እግር ካላቸው እንስሳቶች እኩል ነው የምሮጠው። እና ስመለስ አፌ ይሸተኛል፣ በሰውነቴ ይሸተኛል፣ አተላ በክት ነገር ነው ሰውነቴ የሚሸተኝ። በጣም ከባድ ከባድ ነገሮች ነውና normal ግን ያው ተፈውሼ ሰው ነኝ፣ ስጋው ደግሞ ለመቀበል በቃሁ ነው የምትለው። እና ሰዎች ናቸው ሳይወዱ በግዳቸው የገቡበት ህይወት እንጂ ሰዎች ናቸው የሚለው ነገር አስረግጬ ሁልጊዜ እናገራለሁ። ካህናት አስተምሩ፣ ዲያቆናት አትጠየፉ፣ መምህራን አትጠየፉ፣ ምዕመናን አትጠየፉ። እንዲጠመቁና እንዲማሩ እድል ስጧቸው። ይሄን ነው መልእክት ማስተላለፈው። ልጅቷም እንደው ይሄን ነገር በሰፊው ቢሰጥ ትምህርቱ እንደው ዝም ብሎ መጽሐፍ ቅዱስ ብቻ ከፍቶ አስተምሮ ከመውረድ ይልቅ ያልተነቃ ያልታወቀበት በጣም ብዙ ከባድ ነገር አለ። እናንተ ለፍታችሁ ህዝቡን ታስተምራላችሁ፣ ማታ ማታ ግን እኛ ጋር ነው፣ መጠጥ ቤት ነው፣ የተለያዩ ቦታዎች ማሳጅ ቤቶች ውስጥ ነው፣ በጣም ብዙ ቦታ ላይ ነው ያለው ነው የሚሉት አብዛኞቹ። እና night club ኡም ጭፈራ ቤቱም ሁሉም ነገር መንጠቂያ ነው። እና ዋናውን ጥልቁን ብናውቀው ጥሩ ነው። ወደ ጥልቁ መረብን ወደ ጥልቁ ወርውረን አሳዎችን አጥምደን ወደ መርከቧ የሚበሉ የሚበሉ አሳዎችን ብቻ መርጠን ብናመጣ መልካም ነው ብዬ አስባለሁ። ሁሉም አይመጣም፣ ሁሉም አይፈወስም። እኔ አሁን ሴተኛ አዳሪዎችን ለማስተማር ወደ እነሱ ጋር ሄጄ አስተምሬያቸው ከ10ሩ አራት አምስቱ ይመጡልኛል። አንዳንዴ ደግሞ ከተሳካልኝ ደግሞ ከአምስቱ አምስቱም ወይ አራቱም ይመጡልኛል። አንድ ሰው ያስቸግረኛል። አስቸግረውኝም አይደለም፣ ትምህርቱ ይገባቸዋል። ግን እንዴት ነው ይፋለመኛል። በመሳደብም ምራቅ ጢቅ በማለትም በሃይማኖትም አስቡት እንግዲህ በዚህ ህይወት ውስጥ ሆነው በሃይማኖት ልዩነት እንኳን ሆነው ይስማማሉ። ልክ ግን መንፈሳዊ ህይወት ሊላበሱ ሲመጡ ግን በሃይማኖት ይለያያሉ እና ይጣላሉ። እግዚአብሔርን ስታገኙት የማይመጣ ነገር የለም እና የሚለወጡ አሉ። ሁሉም አይመጣም። ሁሉም አሳ ወደ መርከብ አይገባም። የሚመረጡ አሳዎች አሉ፣ የሚበላና የማይበላ። ዘሌዋውያን ምዕራፍ 11 እና በማቴዎስ ወንጌል ምዕራፍ 13 ላይ ያለው የሚበሉና የማይበሉ እንስሳቶች ተብሎ የተጠቀሰው እነዚህ ናቸው። እንግዲህ የማይበላውን ወደ አሳ አጥምዷልና መርከቡ ላይ ገለበጧቸው። ከዛ የሚበላ የሚበላውን ወደዚህ፣ የማይበላውን ከመረቡ ላይ ወደ ምን ወደ ባህሩ መለሷቸው ይላል። ባህር ማለት ዓለም ነው። ባህር ማለት ይቺ ዓለማችን ናት። መርከብ ደግሞ ቤተክርስቲያን ናት። እነዚህ የሚበላና የማይበላውን የሚለዩት ደግሞ ካህናት፣ መምህራን፣ ሚስጥርን የሚያመሰጥሩ፣ ህዝቡን የሚያነቁ፣ ንስሐ እንዲገቡ የሚያደርጉ ናቸው። እና እባካችሁ ለዩ፣ መለየት ያስፈልጋል። የሚበላና የማይበላ ማለት ንስሐ የሚገባውና የማይገባውን አናውቅም። ዝም ብለን ግን በወንጌል መረብነት አሳውን እናምጣው፣ የሚወራጨውን የሚፈራገጠውን ለማረጋጋት እንሞክር። አይተን አሁን ለምሳሌ በመጽሐፍ ቅዱስ ሲናገር ምንድን ነው የሚለው? የማይበላ አሳ እና የሚበላ አሳ ልዩነት አለው በሰውነቱ በቅርፊት፣ ቅርፊት ያለውና ቅርፊት የሌለው ይላል። ከምድር ላይ ረስ ዝይ፣ ጠላቋ፣ ጥንቸል፣ እንትን እሪያ እንትን ማለት ነው፣ እሪያ አሳማ ማለት ነው። እንዲህ እንዲህ ያሉት ነገሮች አይበሉም። ፈረስ፣ አህያ እነዚህ እነዚህ አይበሉም። ሰኮናቸው ክፍት የሆኑ እና ደግሞ የሚያመነዥጉ ግን ይበላሉ አለ። ሰኮናቸው ክፍት የሆኑ በግ፣ ፍየል፣ በሬ እነዚህ አሁን ሰኮናቸው ክፍት ነው አይደለም? ግን የሚያመነዥጉ ደግሞ መሆን አለባቸው። ሰኮናው ክፍት ሆኖ ማያመነዥግ አለ፣ ዝም ብሎ የሚውጥ እንዳሰማ ማለት ነው።
እንደገና ደግሞ ሰኮናቸው ድፍን ሆኖ ደግሞ የሚያመነዥጉ አሉ። ይህም አይሆንም። ሁለቱን ማሟላት አለባቸው ይላል መጽሐፍ ቅዱስ። ሲተረጎም ምንድነው ስሙ ዘሌዋውያን ላይ ያለው ዘሌዋውያን 11 ላይ ያለው ሲተረጎም ወደ ማቴዎስ 13 ላይ የሚበሉና የማይበሉ የተባሉት ምንድን ናቸው? ወደ ቤተክርስቲያን የሚመጡ ንስሐ የሚገቡና የማይገቡ፣ የተጠመቁና ያልተጠመቁ፣ የሚድኑና የማይድኑ፣ በሕይወት መዝገብ ላይ ስማቸው የተጻፉና ያልተጻፉ፣ ክርስትና ስም ያላቸውና የሌላቸው ማለት ነው። እነዚህ ሰኮናቸው ክፍት የሆኑ የሚባሉት እንግዲህ ጭቃ ሲያዣልጠው አንድ በግ ቁንጥጥ አድርጎ ይይዛል ቁልቁለት ሲወርድ። የጾም ምልክት ነው። የልጓም ምልክት ነው። ጾም ልጓም ነው። የስጋ ፍላጎት ፈቃዳችን ሲያንደረድረን ልጓም ይሆናል። የሰኮናው ክፍት የሆነም ደግሞ እንስሳ ጭቃ ሲያንዠልጠው እንደዚህ ቁንጥጥ አድርጎ መሬቱን የመያዝ አቅም ይኖረዋል። ይሄ ደግሞ በአንድ ክርስቲያን ላይ የሚታይ ነገር ነው። ጾም ከጾመ የስጋ ፈቃዱን ይገታል። ሌላው የሚያመነዥግ ማለት ደግሞ ሳር ቀን ይግጡና በጉም ፍየሉም አይታችሁ ከሆነ ቀን ሳር ሲግጡ ይውሉና ማታ ማታ ቁጭ ብሎ ከዚህ ከአንደኛው የጨጓራቸው ክፍል አውጥተው አኝከው አድቅቀው መልሰው ደግሞ ወደሚቀጥለው፣ እንግዲህ በባዮሎጂ ስትማሩ አራት የጨጓራ ክፍል አላቸው ነው የሚባለው እንስሳቶች አይደለ? እና የራሱ የሆነ circulation ይኖረዋል። እና አውጥተውት አድቅቀውት መልሰው ደግሞ እንደገና ይከቱታል። ማመንጀግ ማመስኳት ይለዋል ይሄ መጽሐፍ ቅዱስ፣ የሚያመሰኳና የማያመሰኳ። በክርስትናው ሲተረጎም ደግሞ ምን ማለት ነው? የሚጸልይና የማይጸልይ፣ ማታ ማታ የሚጸልይ፣ ቀን ቀን ያየውን ቀን ቀን የሰማውን ሁሉ ነገር መልሶ የሚያመላልስ፣ ቀን ያየዋል ቀን ይበላል ማለት ነው። በጉ በልቶ ማታ ያመነዥጋል ማለት ቀን ደግሞ ክርስቲያን የሰማውን ያየውን በሙሉ ማታ ማታ አመዛዝኖ ጸሎት ጸልዮ ሰግዶ ምን ብሎ እንደገና መልሶ አድቅቆ ማለት አልሞ ለነፍሱ የሚጠቅመውን የማይጠቅመውን ለይቶ ይተኛል ማለት ነው። እና እያንዳንዱ የእንስሳት ባህሪ የኖህ መርከብ ላይ ያሉት የተለያየ አይነት ባህሪ ያላቸው እንስሳት ስብስብ ማለት ነው። እና በሁሉም ሀገር ላይ ሁለት እግር ያለው ሁለት እጅ ያለው የሚንቀሳቀስ ሰው ሁሉ በባህሪ ሊለያይ ይችላል። ማን ነው በጸባይና በተፈጥሮ ይሄ የሰውነት ቅርጽ በሚባለው ሳይሆን እንዲሁ በአስተዳደግ በመናፍስት አሰራር ሊለያይ ይችላል። በአካልና ግን ነፍሱ የእግዚአብሔር ናት፣ ወይም ደግሞ ነፍሱ የሰውና ስጋው የሰው ቅርጽ ነው። ሌላ አይነት deform የሆኑ ለየት ያለ ቅርጽ ያላቸው ሰዎች የሚቀየሩ እንኳ ቢሆኑ እንደ ፄዋ ለጽድቅና እንደ መጥቆራ ማለት ነው ወደ መንፈሳዊነት ሊቀይሩ ይችላሉ። ያ ማለት ሲጻፍ እዛ ላይ ጋኔን ብሎ ጻፈው እንጂ የአቡነ ተክለ ሃይማኖት ገድል ላይ ስጋው አጋንንት ያደረበት ስጋው ቅርጹ የተቀየረ ጎበጥ ያለ ሰው እንደማለት ወይ ትርፍ ጣት ያወጣ እንደማለት ነው። ስጋው ላይ መንፈስ ተጽዕኖ የፈጠረበት ግን ነፍሱ ግን የሰው ነፍስ የሆነች እና የተጋረደች የተሸፈነች ናት። አቡነ ተክለ ሃይማኖት ጽድቃቸው ወይም አቡነ ዜና ማርቆስና አቡነ ተክለ ሃይማኖት ጽድቃቸው የበዛ ስለሆነ ያቺ የተደበቀችዋን ነፍስ አጉልተው አወጧትና ስጋን እንድትቆጣጠር አደረጓት። ከዛ ውጭ ነው እንጂ ሰይጣን አጋንንት ሲኦል ማነው ገነት አይገባም፣ ሊጠመቅም አይችልም። ብዙዎች እንዳይሰናከሉና አንዱ ማሳያውም ይሄ የሰው ጅብ ምናምን የሚባለው ነገር አንዱ ማሳያው መጥቆራ ነው። በቃ ሊለወጡና ሊጠመቁ እንደሚችሉ ማሳያ ነው። ልባቸው የምን ስለሆነ የሰው እኛ የክርስቶስ ልብ አለን ብሎ ቅዱስ ጳውሎስ እንደተናገረው የአዳም ትክክለኛ ነፍሱ ያለቻቸው ግን የስጋቸው ቅርጽ የተለያየ አይነት ቅርጽ ያላቸው ሰዎች ይኖራሉ። ገጸ ከለባት ምናምን ብለን እንደምንላቸው ሰበዳአት ምናምን ተብሎ እንደሚጠሩት ልቡሳነ ስጋ አጋንንት ብለን ምንሰይማቸው ምንደመድማቸው ብቻ አይደሉም። ልባቸው የሰው ልብ ሆኖ የስጋ ቅርጻቸው ግን የተቀያየሩ ብዙ ሰዎች አሉ። ይሄን ተውት፣ ወደዛ እናድርገውና ወደ እህታችን ወደ ወንድማችን ስንመለስ የሚቀጥለው መስከረም ላይ እንግዲህ ሊጋቡ ወስኗል። ሀገር ሰላም ከሆነ እንግዲህ ምን ይፈጠራል? ቆርበዋል አብረው በዛ በጦርነት ማዕከል በትኩሳት ማዕከል የተዋወቁ ናቸው። በጣም ነው የሚዋደዱት። ካጠገቡ ለሰከንድ ለደቂቃ ያክል እንኳን አትለየውም። እንዴት እንደምትወደው እሱም በቃ ማለት እውነት በትክክል ስጋና ደሙን ተቀብለውት ሰው ሆነው በቃ ቁጭ ብለው ተረጋግተው መቀመጣቸውን አያምኑትም። ምክንያቱም ተአምር አይተዋል። ከባድ ነገር ምትሃትም ደግሞ አይተዋል። መስታወት የሚመስል ነገር መጥቶ ሲመታቸው ግን አይታይም፣ ድምፅም አያሰማም። የሚገጫኝ ነገር አለ፣ ወደኋላ ወድቃለሁ ነው የምትለው። ከዛም ደግሞ ጅቦቹ ይመጣሉ፣ ይጋጫሉ። የሚመታቸው ነገር ምን እንደሆነ አያዩትም። በሩ ተከፍቷል፣ ግን ተዘግቷል በሩ። ይሄ ለእነሱ ትልቅ ማሳያ ነው። ወታደሮቹ የነገሩት ነገር ደግሞ አለ። በዚህ አጋጣሚ ይሄን ገጠመኝ ያ ወታደር ሊሰማ ይችላል። ምክንያቱም በሱ ምክንያት ነው ይሄ ልጅ የዳነው፣ ለዚህ ገጠመኝ የሚበቃው። መቁጠሪያ ከውትድርና bag ውስጥ ተገኝቶ ገርፎ መንፈስን ሲያስር አስቡት እንግዲህ ይሄ በጣም ትልቅ ነገር ነውና እግዚአብሔር ጸጋውን ያብዛልህ፣ እግዚአብሔር ፍላጎትን ያስፈጽምልህ። በእውነት አንተ ወታደር ሁለት አይነት ወታደር ነህ። አንደኛ ሀገራዊ፣ ሁለተኛ ነገር ደግሞ ወጥቶ የሚያድር ወይም ደግሞ ቢያንስ እግዚአብሔር ቢፈቅድልህ ብዙ ነገሮችን ማድረግ የምትችል ሰው ነህ። ብዙ ወታደሮችን ማስተማር የምትችል ሰው ነህ እና እግዚአብሔር ልቦናህን አይምሮህን ይክፈትልህ፣ በደንብ እንድታገለግል ጸጋውን ያብዛልህ። ስለዚህ አያምኑም። ስጋው ደግሞ ተቀብለው እንኳን ቁጭ ብለው በቃ እውነት በቃ ዳንኩኝ፣ እውነት ድኛው በሁለት እግሬ እየተራመድኩ ነው፣ አገር ተረጋግታ እኔ አሁን ሰው ሆንኩኝ፣ ከዛ ሁሉ ጥይት ተረፍኩኝ። እንደው ደረቱ እንደዚህ ነበር የሚሰጠው ሰው ሲነግረው እንደዚህ በቃ ጥይት እንዲመታ እንዲህ ልክ የሚጣፍጥ ምግብ ስትበሉ አለ ወታደሩ ሲናገር፣ የሚጣፍጥ ነገር ለመብላት ሰው እስኪያመጣ ድረስ ውሾች እንዴት ነው ሰፍ ብሎ የሚጠብቁት? ወርወር ስታደርጉላቸው እንደዚህ እንደሚበሉት ሰፍ ብሎ የሚጠብቁት ጥይት እስኪመጣ ግንባሩን እስኪመታው ይጠብቃል። እና ሁሉም አድፍጦ ቁጭ ብሎ እየተተኳኮሰ እሱ ደረቱ እንደዚህ ሰጥቷል። በጣም የሚገርም ነው። መንፈሱ ምን ያህል ከባድ እንደሆነ ጸበልተኛ ማለት ነው። እና በቃ በጉጉት ነበር የሚጠብቀው፣ በጉጉት ይሄንን ከአንድ ወታደር ወደ አንድ ወታደር ተቀባብሎ የመጣውን ሐሳብ ነው የምነግራችሁ። እና እንደው ባካችሁን የመጨረሻ ማስጠንቀቂያ የምሰጠው ምንድነው? ወዴትም ቦታ ሂዱ፣ ባካችሁ ንስሐ ገብታችሁ ተዘጋጁ። በቃ ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። ሁለትም ሶስት ሆነን ስለተገኘን ከእኛ ጋር ሆነ መድኃኒታችን ስለተገኘልን መካከላችን እናውድሰው በአንድነት ሆነን። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። እርስ በእርሳችን ስንፈቃቀር ይመጣል አይቀርም በእኛ ለማደር። በመካከላችን ልዩነት ይቅር፣ በአንድ ላይ ሆነን ለሱ እንዘምር። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። የጌታ ጥበቡ በፍቅር ነውና መለያየት ይቅር እሷ አይሻምና። መሰብሰባችን ይሁን ለሱ ክብር፣ ወንጌሉ ሚነበብ ለሱ ምንዘምር። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው ኑሮውም ሰላም ነው፣ ልቡን ለመለሰው። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው፣ ሕሊና ላለው ሰው ኑሮውም ሰላም ነው፣ ልቡን ለመለሰው።